አባይ ቲቪ የኢትዮጵያ ምርጥ።
አርዕስተ ዜና። በምዕራብ ወለጋ በንጹሃን ላይ በተፈጸመው ጭፍጨፋ ላይ ገለልተኛ ምርመራ እንዲደረግ የተባበሩት መንግስታት ድርጅት አሳሰበ። ህወሓት ታጣቂ ኃይሉን ለሌላ ዙር ግጭት ለማንቀሳቀስ ዝግጅት እያደረገ ነው ሲል የጠቅላይ ሚኒስትር ጽሕፈት ቤት ገለጸ። ኢትዮጵያ የአውሮፓ ህብረት በህዳሴው ግድብ ዙሪያ ያወጣውን መግለጫ ውድቅ አደረገች። ጤና ይስጥልን፣ እንደምን አምሽታችኋል የተከበራችሁ ተመልካቾቻችን። ከአባይ ቴሌቪዥን የዕለተ ሐሙስ ሰኔ 16 2014 ዓ.ም አውደ ዜናችን አበይት ጉዳዮችን በማስቀደም ተጀምሯል። በአውደ ዜና ሰዓታችን የሀገር ውስጥና የባህር ማዶ መረጃዎችን ወደ እናንተ እናደርሳለን። አውደ ዜናውን እየመራሁ ካሰኝር ጋር ከእናንተ ጋር ቆይታ አድርጋለሁ። አብራችሁን ቆዩ። አሁን በቀዳሚነት ወደ ተመረጠው ዜና አልፋለሁ። በምዕራብ ወለጋ በንጹሃን ላይ በተፈጸመው ጭፍጨፋ ላይ ገለልተኛ ምርመራ እንዲደረግ የተባበሩት መንግስታት ድርጅት አሳሰበ። ባሳለፍነው ቅዳሜ በኦሮሚያ ክልል ምዕራብ ወለጋ ዞን ጊምቢ ወረዳ ቢያንስ 500 የአማራ ተወላጆች በተገደሉበት የኦነግ ሸኔ ጭፍጨፋ ላይ የኢትዮጵያ መንግስት ገለልተኛ ምርመራ እንዲያደርግ የተባበሩት መንግስታት ድርጅት የሰብአዊ መብት ከፍተኛ ኮሚሽን ዛሬ ባወጣው መግለጫ አሳስቧል። ይህ በእንዲህ እንዳለ የኢፌዴሪ የሕዝብ ተወካዮች ምክር ቤት አፈ ጉባኤ ታገሰ ጫፎ የወለጋውና የጋምቤላው ጥቃት የሚያጠራ ቡድን ማቋቋማቸውን ገልጸዋል። ኃይለማርያም ተገኝ ተጨማሪ ዘገባ አለው።
ባሳለፍነው ቅዳሜ ሰኔ 11 2014 ዓ.ም በኦሮሚያ ክልል ምዕራብ ወለጋ ዞን ጊምቢ ወረዳ የኦነግ ሸኔ ታጣቂ ቡድን በአማራ ተወላጆች ላይ ባነጣጠረ ጭፍጨፋ ሴቶችና ሕጻናትን ጨምሮ ቢያንስ 500 ንጹሃን ሰዎች መገደላቸውን ከጥቃቱ የተረፉ የአካባቢው ነዋሪዎች ለአባይ ቴሌቪዥን ተናግረዋል። ይህን ተከትለውም የፖለቲካ ፓርቲዎችና የተለያዩ ሀገራት እንዲሁም የሰብአዊ መብት ተሟጋች ተቋማት ጥቃቱን ያወገዙ ሲሆን የመንግስታቱ ድርጅት የሰብአዊ መብት ኮሚሽነር ሚሼል ባሽሌት በንጹሃን ሰዎች ላይ የተፈጸመው ግድያ እንዳሳሰባቸው ገልጸዋል። ኮሚሽነሯ ዛሬ በሰጡት መግለጫ በኦሮሚያ ክልል በመቶዎች የሚቆጠሩ ሰዎች በተገደሉበት ማንነትን መሰረት ያደረገ ጥቃት ማዘናቸውን ገልጸው መንግስት በተፈጸመው ጭፍጨፋ ላይ ገለልተኛ ምርመራ እንዲያደርግ አሳስበዋል። ድርጅታቸው በአካባቢው ያሉ የዓይን እማኞችን፣ ከግድያ የተረፉ ሰዎችንና ሌሎች መረጃዎችን እንደሰበሰበ የተናገሩት ኮሚሽነሯ ግድያው የተፈጸመው በጊምቢ ወረዳ ቶሌ በምትባል ቀበሌ በሚኖሩ የአማራ ተወላጆች ላይ መሆኑንም አረጋግጠናል ብለዋል። በግድያው ሴቶችና ህጻናት ዋነኛ ኢላማ እንደነበሩ ያነሱት ኮሚሽነሯ መኖሪያ ቤቶችና ሌሎች አስፈላጊ ንብረቶችም በታጣቂዎቹ መውደማቸውን ገልጸዋል። በዚህ ጥቃት ሳቢያም ከግድያ የተረፉ ከ2000 በላይ ዜጎች መኖሪያ ቀያቸውን ለቀው ተሰደዋል ያሉት ኮሚሽነር ባሽሌት በጥቃቱ መሳቀቃቸውን ገልጸው የኢትዮጵያ መንግስት ጉዳዩን እንዲያጣራና የዜጎችን የመኖር መብት እንዲያስከብር ጠይቀዋል። ታጣቂዎቹ ንጹሐንን ከመግደላቸው በተጨማሪ አግተው መውሰዳቸውን በመግለጫቸው ያነሱት ኮሚሽነሯ አክለውም መንግስት ሕግ የማስከበር ስራውን እንዲሰራ እንዲሁም የታገቱ ዜጎችን እንዲያስለቅቅ አሳስበዋል። በኢትዮጵያ በተለያዩ ቦታዎች በሚከሰቱ ግጭቶች ንጹሐን ዜጎች ሰለባ የሆኑ መሆኑን የገለጸው ድርጅቱ መንግስት የዜጎችን ደህንነት ሊያረጋግጥ ይገባልም ብሏል። ይህ በእንዲህ እንዳለ የህዝብ ተወካዮች ምክር ቤት አፈ ጉባኤ ታገሰ ጫፎ የወለጋውንና የጋምቤላውን ጥቃት የሚያጣራ ቡድን ማቋቋማቸውን ገልጸዋል። አፈ ጉባኤው ከምክር ቤት አባላት የተውጣጡ ወቅታዊ ጉዳዮችን የሚያጣሩ ሁለት ቡድኖችን በማቋቋም ስምሪት መስጠታቸው ተገልጿል። ቡድኖቹ ስራቸውን እንደጨረሱ ውጤቱን ለህዝብ ይፋ እንደሚያደርጉና አስፈላጊ አቅጣጫ እንደሚሰጥበትም ገልጸዋል። ከቀናት በፊት የህዝብ ተወካዮች ምክር ቤት ባደረገው ስብሰባ ላይ የወለጋውን ጉዳይ በተመለከተ ምክር ቤቱ በአጀንዳነት እንዲይዝ የአብን የፓርላማ ተወካዩ ዶክተር ደሳለኝ ጫኔ ያቀረቡትን ጥያቄ አፈ ጉባኤው አቶ ታገሰ ጫፎ ውድቅ ማድረጋቸውን ተከትሎ በምክር ቤቱ መጠነኛ ክርክር ተፈጥሮ እንደነበር አይዘነጋም። አሜሪካ ከቀናት በፊት በውጭ ጉዳይ መስሪያ ቤቷ በኩል ባወጣችው መግለጫ በኦሮሚያ ክልል በአማራ ተወላጆች ላይ ባነጣጠረው ጥቃት በመቶዎች የሚቆጠሩ ንጹሐን ላይ የተፈጸመውን ግድያ እንዳሳሰባትና በጥቃቱ ማዘኗን መግለጿን መዘገባችን ይታወሳል። የገዢው ብልጽግና ፓርቲ ስራ አስፈጻሚ ኮሚቴ ትናንት ማካሄድ በጀመረው መደበኛ ስብሰባው የህግ ማስከበር እርምጃው ተጠናክሮ እንዲቀጥል አቅጣጫ ማስቀመጡን ገልጿል።
ህወሓት ታጣቂ ኃይሉን ለሌላ ዙር ግጭት ለማንቀሳቀስ ዝግጅት እያደረገ ነው ሲል ጠቅላይ ሚኒስትር ጽህፈት ቤት ገለጸ። በትግራይ የነዳጅ እጥረት አለ የሚለው የፈጠራ ክስ ህወሓት ታጣቂ ኃይሉን ለሌላ ዙር ግጭት ለማንቀሳቀስ እያደረገ ላለው ዝግጅትና ድብቅ አጀንዳው ማስፈጸሚያ የፈበረከው የፈጠራ ክስ መሆኑና መንግስት የጣለው ምንም አይነት የነዳጅ እቀባ እንደሌለ የጠቅላይ ሚኒስትር ጽህፈት ቤት አስታውቋል። ይህ በእንዲህ እንዳለ ህወሓት የእርዳታ አውሮፕላኖች መቀሌ ኤርፖርት እንዳያርፉ መከልከሉን የመንግስት ኮሙኒኬሽን አገልግሎት ዛሬ ባወጣው መግለጫ አስታውቋል። ሰላማዊት ወንደሰን ተጨማሪ ዘገባ አላት።
የህወሓት ወራሪ ቡድን በአፍሪካ ህብረት የሚደረጉ የሰላም ጥረቶችንና የድርድር እንቅስቃሴዎችን በማጣጣል አዲስ የጦርነት እንቅስቃሴ በማድረግ ላይ ይገኛል ሲሉ የመንግስት ኮሙኒኬሽን አገልግሎት ሚኒስትር ዴኤታ ሰላማዊት ካሳ ገልጸዋል። አገልግሎቱ ዛሬ ጠዋት ባወጣው መግለጫ የህወሓት ቡድን የእርዳታ አውሮፕላኖችን መቀሌ እንዳይገቡ መከልከሉን አስታውቋል። በዚህና ተያያዥ ጉዳዮች ላይ አባይ ቴሌቪዥን በስልክ ያነጋገራቸው የመንግስት ኮሙኒኬሽን አገልግሎት ሚኒስትር ዴኤታ ሰላማዊት ካሳ ህወሓት ወደ ትግራይ ክልል በየቀኑ ይላኩ የነበሩ መድኃኒቶችንና የሕክምና ቁሳቁሶች እንዲሁም የህጻናት አልሚ ምግቦች የሚላክበት የአየር በረራን በመከልከሉ ከትናንት ጀምሮ ላልተወሰነ ጊዜ የእርዳታ አቅርቦት መቋረጡን አረጋግጠዋል።
እንደሚታወቀው እንግዲህ መንግስት በዋናነት በተለይ ደግሞ የሕክምና ቁሳቁሶች፣ መድኃኒቶች እና አልሚ ምግቦችን በዋናነት በየቀኑ ሊባል በሚችል ደረጃ ወደ ትግራይ መቀሌ ኤርፖርት በአየር ትራንስፖርት ሲላክ ቆይቷል። በየቀኑ እንግዲህ ሲደረጉ የነበሩት በረራዎች ከተለያዩ ዓለም አቀፍ ድርጅቶች ጋር በመተባበር እነዚሁ ተቋማት ድጋፍ በማድረግ የሚልኳቸው ነበሩ። ከዛ በተጨማሪ እንግዲህ እንደሚታወቀው ደግሞ የየብስ ትራንስፖርትም እንደዚሁ በመጠቀም በርካታ ድጋፎች እየተደረጉ እንደነበር ይታወቃል። ነገር ግን ከትላንትና ጀምሮ ወደ መቀሌ ኤርፖርት የሚደረጉ በረራዎች እንዳይካሄዱ ይሄ የሽብር ቡድን ክልከላ ማድረጉ ነው የታወቀው። እንግዲህ ከነዚሁ ዓለም አቀፍ የድጋፍ አድራጊ ተቋማትም ይህንኑ አረጋግጠዋል።
ቡድኑ የሚደረጉ የሰላም ጥረቶችን በማጣጣል የጦርነት ጉሰማ ላይ ይገኛል ሲሉም ሚኒስትር ዴኤታዋ ተናግረዋል።
አሁንም እንግዲህ የተለያዩ መላምቶች ሊወጡ ይችላሉ። አሁን ባለው ሁኔታ ግን ለማረጋገጥ የተቻለው በተጨባጭ መገናኛ ብዙኃን ላይ እየወጣ የጦርነት ጉሰማዎችን እያሰማ ነው የሚገኘው። በቀጥታ በሌሎች መልእክት ማስተላለፊያዎች ደግሞ በመንግስት በኩል እንደዚሁም ከዛም ባሻገር የአፍሪካ ህብረት ጭምር ኢኒሼት አድርጎ የተጀመረውን የሰላም ጥረት ምን ያህል ሲያጣጥል እንደነበረ በቅርቡ የተመለከትነው ነገር ነው እና ይሄ የሽብር ቡድኑ ተፈጥሯዊ ባህሪ መሆኑን መገንዘብ ይቻላል ማለት ነው። ስለዚህ ሁሉም ማህበረሰብ ሊገነዘበው የሚገባው ነገር ይሄ ቡድን ባገኘው አጋጣሚ ሁሉ እንዲሁም ከዚህም በፊት እኮ በግልጽ ሲናገረው ነበር የሰላም ጥረትና የድርድር ሂደትን ጊዜ መግዣ ለማድረግ ፍላጎት እንዳለው በግልጽ ሲናገር ነበር እና ወደ ትክክለኛው መንገድ መምጣት እንዲችል፣ ለህዝቡ እረፍትና እፎይታ መስጠት እንዲችል፣ በአጠቃላይ ደግሞ የሰላም ጥረቱን በአግባቡ ማገዝ እንደሚገባው፣ በሰላም ጥረቱ ላይ ደግሞ በትክክለኛው መንገድ መሳተፍ እንደሚገባው በመንግስት በኩል ብዙ ጥረቶች ሲደረጉ ነበር። አሁን ደግሞ ዓለም አቀፉ ማህበረሰብም ይሄን ትክክለኛ የቡድኑን ማንነት በመገንዘብ የተለያየ ጫና ሊያሳድር እንደሚገባ ነው በዚሁ አጋጣሚ መልዕክት ማስተላለፍ የምንፈልገው።
ጨምረውም የቡድኑ እርዳታን የማስተጓጎል እርምጃ የትግራይን ሕዝብ የሐሰት ፕሮፓጋንዳ መሳሪያ ከማድረግ ውጪ ሌላ ዓላማ እንደሌለው ዳግም ያሳየበት ነው ያሉ ሲሆን በየብስ ትራንስፖርት የሚደርሱ እርዳታዎችና በነዳጅ አቅርቦቶች ላይ ሲያነሳቸው የነበሩ ክሶችም ውሸት መሆናቸውን አረጋግጧል ብለዋል።
እንግዲህ ያንን ማወቅ አይቻልም። ነገር ግን አንዱ ከዚህ በፊት እንደሚታወቀው በተለያዩ አጋጣሚዎች የተሳሳቱ መረጃዎችን መሬት ላይ ፍጹም ስህተት የሆኑ እንደዚሁም ደግሞ ህብረተሰቡን በተለይም ደግሞ ዓለም አቀፉን ማህበረሰብ ግራ ለማጋባት የተሳሳተ ገጽታ ኢትዮጵያ ላይ እንዲኖር ለማድረግ ብዙ ጥረቶችን ሲያደርግ እንደነበር ይታወቃል። የዛ አንዱ አካል እንደሆነ ነው ይህንንም ከግምት ውስጥ መውሰድ የሚቻለው። ከዛ ባሻገር ደግሞ ህዝቡንም እንደ መጠቀሚያ በማድረግ የፕሮፓጋንዳው ማስፈጸሚያ እያደረገው እንደሆነ በዚሁ መመልከት ይቻላል። ምክንያቱም መድኃኒቶቹ እንደዚሁም ደግሞ ሌሎችም እጅግ አንገብጋቢ የሆኑ ቁሳቁሶች ናቸው እንግዲህ በአየር ትራንስፖርቱ እንዲሄዱ የሚጠበቀው እና ይህንን መከልከል ማለት ምን ያህል ህዝቡ ላይ ሊያደርስ የሚችለውን ጉዳት ከወዲሁ መገመት ይቻላል እና ይህ ቡድን ህዝቡን የፕሮፓጋንዳ መጠቀሚያ እያደረገው እንደሆነ በዚሁ ማረጋገጥ ይቻላል። ከዛ ባሻገር ደግሞ በየብስ ትራንስፖርት የሚያነሳቸው የነበሩ ክሶች አሉ። በተለይ ደግሞ ነዳጅ አቅርቦት ላይ ይሄ ፍጹም ስህተት መሆኑንም የተለያዩ ተጨባጭ መረጃዎችን የዓለም አቀፉ ማህበረሰብ እንዲያውቅ እያደረግን ነው የምንገኘው። በተለይ ደግሞ አሁን ባለፉት ጥቂት ቀናት ባለፈው አንድ ሳምንት ብቻ ብንመለከት ነዳጅ ወደ ክልሉ ወደ 137,000 በላይ የሚሆን ሊትር ነዳጅ ወደ መቀሌ በየብስ ትራንስፖርት እንዲገባ ተደርጓል። በአጠቃላይ እንግዲህ ወደ ክልሉ የገባውን የነዳጅ መጠን ይሄ ከ920,000 በላይ ያደርሰዋል ማለት ነው። እንግዲህ ይሄ የሚያቀርባቸው የነዳጅ እጥረት እና ሌሎችም ተያያዥ ክሶች ፍጹም ውሸት መሆናቸውን በተጨባጭ ማስረጃዎች ለዓለም አቀፉ ማህበረሰብ ለማሳየት እየሞከርን ነው የምንገኘው። በዚሁ አጋጣሚ እንግዲህ ይህንንም ህብረተሰቡ ተገንዝቦ በተለያዩ አጋጣሚዎች የሚነዛቸው ፕሮፓጋንዳዎች ህዝቡን መጠቀሚያ ለማድረግ እየሞከረ መሆኑን የሚያረጋግጡ መሆኑን ቆም ብሎ መመልከት ያስፈልጋል የሚለውን መልዕክቴን ነው የማስተላልፈው።
የተወደዳችሁ ተመልካቾቻችን እየተከታተላችሁት ያላችሁት ከአባይ ቴሌቪዥን የምሽት የአውደ ዜና መረጃዎቻችን ነው። አሁን ደግሞ የመጀመሪያው ክፍለ ጊዜ አጫጭር መረጃዎች የሚቀርቡበት ሰዓት ላይ ደርሰናል። ሰላማዊት ወንደሰንና ራሄል አንሙት መረጃዎችን ይዘዋል። ተከታትለን እንመለስ።
በወለጋና በጋምቤላ በሚገኙ ወገኖች ላይ በደረሰው አሰቃቂ ግድያ ማዘናቸውን ብፁዕ ወቅዱስ አቡነ ማትያስ ተናገሩ። የኢትዮጵያ ኦርቶዶክስ ተዋሕዶ ፓትርያርክ ብፁዕ ወቅዱስ አቡነ ማትያስ በወለጋና በጋምቤላ በሚገኙ ወገኖች ላይ በደረሰው አሰቃቂ ግድያ ማዘናቸውን ገልጸው መንግስትና ሕዝብ ግፍን በተግባር ማውገዝ ያስፈልጋቸዋልም ሲሉ አሳስበዋል። ብፁዕነታቸው በመልእክታቸው ሕይወትን የሚቀሙ የሰው ዘር ቅነሳ የሚያደርጉ ግፈኞች ሲንጎማለሉ ማየት ያሳዝናል ያሉም ሲሆን ጊዜው እየረፈደና ሞት ዜና እየሆነ ዜጋም ክብር እያጣ እንዲሁም ስጋትም ገዢ እየሆነ የምንቀጥልበት ጊዜ እንዲያበቃ ሲሉም ጥሪ አቅርበዋል። ጠብና ክርክሩ ከእግዚአብሔር ከተፈጠረው ሰውነት ጋር ነውና እግዚአብሔር ፍርድ እንደሚሰጥ እናምናለን ያሉት ፓትርያርኩ የሃይማኖት አባቶችም የምናስተምረው ሕዝብ አልቆ ማንን ልናስተምር መሆኑን ደጋግመን ማሰብ ያስፈልገናልም በማለት አሳስበዋል። ብፁዕ ወቅዱስ አቡነ ማትያስ በሀዘን መልእክታቸው ስሜትን በሚወር ልብን በሚያሳዝን ጉልበትንም በሚሰብር ሀዘን ውስጥ ላሉት ወገኖቻችን የክብር ሞትና መቃብር ለተነፈጉት ኢትዮጵያውያን ሆነው በኢትዮጵያውያን ለተሰዉት አገር ሳላቸው እንደ ባዕድ ለተቆጠሩት መጽናናትን እመኛለሁም ብለዋል። በጉራ ፈርዳ የእርስ በርስ ጦርነትን በማስነሳት ወንጀል የተጠረጠሩ ግለሰቦች በእስራት ተቀጡ። በጉራ ፈርዳ የእርስ በርስ ጦርነት በማስነሳት ወንጀል የተጠረጠሩ ግለሰቦች ላይ ጽኑ እስራት ተወሰነባቸው። የፌዴራሉ ከፍተኛ ፍርድ ቤት ልደታ ምድብ የሚዛን ቦንጋ ጋምቤላ ተዘዋዋሪ ችሎት በደቡብ ክልል ቤንች ሸኮ ዞን ውስጥ በሚገኘውና በተደጋጋሚ ንጹሐን በማንነታቸው ምክንያት በሚገደሉበት ጉራ ፈርዳ ወረዳ የእርስ በርስ ግጭት በማስነሳት በሰው ሕይወትና በንብረት ላይ ከፍተኛ ጉዳት በማድረስ የተጠረጠሩ 45 ተከሳሾችን እስከ 23 ዓመት በሚደርስ ጽኑ እስራት እንዲቀጡ መወሰኑ ተገልጿል። ተከሳሾች ከ2011 ዓ.ም መጨረሻ ጀምሮ እስከ ጥቅምት 11 2013 ዓ.ም ባሉት ጊዜያት ውስጥ በወረዳው የሚኖሩ የአማራ ተወላጆች መሬታችንን ለቀው መሄድ አለባቸው በማለት በጉራ ፈርዳ ወረዳ የሚኖሩ የሸኮና የመዠንገር ብሔረሰቦችን በአማራ ብሔር ላይ የጦር መሳሪያ አንስተው የእርስ በርስ ጦርነት እንዲነሳ ለማድረግ የሞከሩ ናቸውም ተብሏል። ጥቅምት 6 2013 ዓ.ም በጉራ ፈርዳ ወረዳ ጌኒቃ ቀበሌ ሌንጣ መንደር በከፈቱት ጥቃት የ30 ሰዎች ሕይወት እንዲያልፍና በርካታ የአካባቢው ነዋሪዎች ቀያቸውን ለቀው እንዲፈናቀሉ ያደረጉ መሆናቸውም ነው የተገለጸው። በዚህና ተያያዥ ወንጀሎች ክስ የመሰረተው በጠቅላይ አቃቢ ሕግ ዘርፍ የተደራጁና ድንበር ተሻጋሪ ወንጀሎች ዳይሬክቶሬት ጀነራል አቃቢ ሕግም ከፖሊስ ጋር በመሆን ወንጀሉ በተፈጸመበት ቦታ በመገኘት ባደረገው ማጣራት ሲከራከር ቆይቷል። የፌዴራሉ ከፍተኛ ፍርድ ቤትም ጉዳዩን ሲመለከተው ከቆየ በኋላ በ45 ተከሳሾች ላይ እንደ ወንጀል ተሳትፏቸው እስከ 23 ዓመት በሚደርስ ጽኑ እስራት እንዲቀጡ መወሰኑን ከፍትህ ሚኒስቴር ያገኘነው መረጃ ያመለክታል።
በጋምቤላ ከተማ በተቀሰቀሰው አደጋ ተዘግተው የነበሩ የንግድ ተቋማት ሙሉ በሙሉ ስራ መጀመራቸውን ክልሉ አስታወቀ። በጋምቤላ ከተማ ተነስቶ በነበረው የጸጥታ ችግር ምክንያት ተዘግተው የነበሩ አገልግሎት ሰጪ የንግድ ተቋማት ሙሉ በሙሉ ስራ መጀመራቸውን የክልሉ ንግድና ኢንዱስትሪ ቢሮ አስታውቋል። የተከሰተውን የጸጥታ ችግር ተከትሎ ያልተገባ የዋጋ ጭማሪ ያደረጉ ህገወጥ ነጋዴዎችን ለመቆጣጠር ግብረ ኃይል ተቋቁሞ የመጣራት ስራ እየተደረገ መሆኑንም ቢሮ ጨምሮ ገልጿል። የክልሉ ንግድና ኢንዱስትሪ ልማት ቢሮ ኃላፊ አቶ ቲቾት ኩመዳን እንዳሉት አሁን እንደ ክልል የደረሰብንን ፈተና ተቀናጅተን ማለፍ አለብን። የንግዱ ማህበረሰብም ህጋዊ የንግድ ስርዓትን ብቻ በመከተል የተረጋጋ የገበያ ሁኔታ እንዲኖር የበኩሉን ሊወጣ ይገባል ብለዋል። ህገወጥ ነጋዴዎች ላይ የሚደረገው ቁጥጥር ተጠናክሮ እንደሚቀጥል ጠቁመው ህብረተሰቡ የተጋነነ የዋጋ ጭማሪ ሲያጋጥመው መረጃ በመስጠት ድጋፉን እንዲያጠናክርም መልእክት አስተላልፈዋል። ያለምንም ኢኮኖሚያዊ ምክንያትና የአቅርቦት ችግር ሳይከተል የዋጋ ጭማሪ በሸቀጦች ላይ መታየቱን ጠቅሰው በህገ ወጥ መንገድ ገንዘብ ለማጋበስ የሚሰሩ ነጋዴዎች ከድርጊታቸው እንዲቆጠቡ ማሳሰባቸውን ያደረሰን የክልሉ የመንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት ነው።
መንግስት በአማራነት ላይ የተዘራውን የተዛባ ምስል ለማስተካከል ባለመፈለጉ የአማራ ሕዝብ ዋጋ እየከፈለ ይገኛል ሲል የመማክርት ጉባኤው ገለጸ። ከሰሞኑን በምስራቅ ወለጋ የተፈጸመውን ጭፍጨፋ አስመልክቶ መግለጫ ያወጣው የምሁራን መማክርት ጉባኤው የፌዴራልና የክልል መንግስታት በአማራነት ላይ የተዘራውን የተዛባ ምስል ለማስተካከል ባለመፈለጋቸው በተለያዩ የሀገሪቱ ክፍሎች የሚኖረው ሕዝብ መዋቅራዊ በሆነ መልኩ ለተከታታይ ጥቃት እየተዳረገ ነውም ብሏል። የትኛውንም የህብረተሰብ ክፍል በማይወክሉ አንዳንድ የፖለቲካ ፓርቲዎች፣ የፓርቲ አመራሮችና ልሂቃን የሀገሪቱን ሙሉ የታሪክ ሁነቶች ወደ ጎን በመተው ከረጅም ዓመታት ጀምሮ ለራሳቸው ጊዜያዊ የፖለቲካ ትርፍ ሲሉ ነገሮችን ሁሉ አዛብተው ሲያቀርቡ ቆይተዋልም ብሏል ጉባኤው። በዚህ የተዛባ ምስል ምክንያትም ከሁነቶቹ ጋራ ምንም አይነት ግንኙነት የሌላቸው ንጹሐን በየጊዜው ተሰደዋል፣ በርካቶች በግፍ ተገድለዋል ያለው መግለጫው በመንግስት፣ በፖለቲካ ኃይሎች፣ በሃይማኖት ተቋማት፣ በሲቪክ ማህበራትም ሆነ በሌላ አካላት ችግሩን ከመሰረቱ ለመቅረፍ እርምጃ ሊወሰድ አልተቻለም ሲልም ወቅሷል። ከሰሞኑን በንጹሐን አማራዎች ላይ የተካሄደው የጅምላ ግድያም የኦሮሚያ ክልልና የፌዴራል መንግስት ቀጥተኛ ጥፋተኛና ተጠያቂ ናቸው ሲል ከሷል።
ኢትዮጵያ የአውሮፓ ህብረት በህዳሴው ግድብ ዙሪያ ያወጣውን መግለጫ ውድቅ አደረገች። የውጭ ጉዳይ ሚኒስትር ቃል አቀባይ አምባሳደር ዲና ሙፍቲ ዛሬ ለመገናኛ ብዙሃን በሰጡት ጋዜጣዊ መግለጫ እንዳስታወቁት ከሰሞኑ በሚኒስትሩ የተከናወኑ የፖለቲካ፣ የኢኮኖሚና የዜጋ ተኮር ዲፕሎማሲ እንቅስቃሴዎችን በማካተት ገለጻ አድርገዋል። የአውሮፓ ህብረት በውሃ አጠቃቀም ዙሪያ ከግብጽ ጋር አብሮ ለመስራት መስማማቱን መግለጹን ተከትሎ ውሳኔውን ኢትዮጵያ እንደማትቀበለውና ህብረቱ ውሳኔውን በድጋሚ እንዲያጤነው መጠየቁን አምባሳደሩ ገልጸዋል። ተጨማሪ ዘገባ አለን። ከሰሞኑ የአውሮፓ ህብረት በህዳሴ ግድቡ ዙሪያ ባወጣው መግለጫ ህብረቱ በውሃ አጠቃቀም ዙሪያ ከግብጽ ጋር አብሮ ለመስራት መስማማቱን ማስታወቁ ይታወሳል። ታዲያ ይህንን የህብረቱን ውሳኔ ለግብጽ ያደላ ሆኖ አግኝቼዋለሁ ያለው የኢትዮጵያ መንግስት ህብረቱ ውሳኔውን በድጋሜ ሊያጤነው ይገባል ሲል አሳስቧል። በዚህና በሌሎች ተያያዥ ጉዳዮች ዙሪያ ዛሬ መግለጫ የሰጡት የውጭ ጉዳይ ሚኒስትር ቃል አቀባይ አምባሳደር ዲና ሙፍቲ ከሰሞኑ የአባይን ወንዝ በተመለከተ የአውሮፓ ህብረት ለግብጽ በወገነ መልኩ ያወጣውን መግለጫ በድጋሚ እንዲያጤነው አሳስበዋል። አምባሳደር ዲና በሶስትዮሽ ድርድሩ የአውሮፓ ህብረት በታዛቢነት ሲሳተፉ መቆየታቸውም ያነሱ ሲሆን የአውሮፓ ህብረት ለግብጽ በወገነ መልኩ ያወጣውን መግለጫ እንዲያጤነው ጠይቀዋል። በሌላ በኩል አምባሳደሩ ሌላውን በዜጋ ተኮር ዲፕሎማሲው ዙሪያም ማብራሪያ የሰጡ ሲሆን በዚህም በችግር ውስጥ የነበሩ ዜጎችን ወደ ሀገር ውስጥ የመመለስ ስራ እየተሰሩ መሆናቸውንም ተናግረዋል። አክለውም የፖለቲካ ዲፕሎማሲ የተባበሩት መንግስታት ድርጅት በሳምንት 500 የጭነት መኪናዎች ከያዘው እቅድ ባለፈ ለትግራይ ክልል የሚያደርሰው እርዳታ ከፍተኛ ደረጃ ላይ መድረሱን በመግለጫቸው ወቅት አንስተዋል። የሰብአዊ ድጋፍ አጋሮች ከትግራይ ክልል በተጨማሪም በአማራና አፋር ክልሎች ለተጎዱ ዜጎች የሚደረገውን ድጋፍ እንዲያፋጥኑ በምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን በኩል መጠየቁን አምባሳደሩ በመግለጫቸው ጠቅሰዋል። ሌላው የዜጋ ተኮር ዲፕሎማሲ ጥረት ካሉት ውስጥ አምባሳደሩ የጠቀሱት በታንዛኒያ የኢትዮጵያ ኤምባሲ ኢትዮጵያውያንን ከዓለም አቀፉ የፍልሰት ድርጅት IOM ጋር በትብብር ባደረጉት ጥረት ወደ 500 የሚጠጉ ኢትዮጵያውያንን ከታንዛኒያ ወደ ሀገራቸው ለመመለስ በዝግጅት ላይ መሆናቸውን የጠቀሱ ሲሆን በተመሳሳይም በሳምንቱ 2158 ኢትዮጵያውያን ከሳውዲ አረቢያ እንዲመለሱ መደረጉንም አክለው ገልጸዋል። የኢትዮጵያን የሰላም ጥረት እውቅና በመስጠት ምክትል ጠቅላይ ሚኒስትሩና የውጭ ጉዳይ ሚኒስትሩ በአፍሪካ ህብረት በሚመራው የሰላም ጥረት ላይ ህወሓት ያሳየውን አጠራጣሪ አቋም በመመልከት ህብረቱ ለሰላም ሂደቱ ያለውን ድጋፍ መግለጹ የሚበረታታ ነው ሲሉም አምባሳደሩ በገለጻቸው ወቅት አንስተዋል። አክለውም የአውሮፓ ህብረት የአደጋ ጊዜ አስተዳደር ኮሚሽነር ጃኔዝ ሊናርቺች ከትግራይ ክልል በተጨማሪ በሶማሌና በኦሮሚያ ክልል በተከሰተው የአየር ንብረት ለውጥ ምክንያት ከ24 ሚሊዮን በላይ ዜጎች አስቸኳይ የሰብአዊ ድጋፍ እንደሚያስፈልጋቸው ተመልክተዋል ነው ያሉት። የህብረቱ ኮሚሽነር ሌናርቺ የሶማሌ ክልል አስከፊ ድርቅ ያስከተለውን ጉዳት በአካል መመልከታቸውን በማውሳት በትግራይ ክልል ደግሞ የሰብአዊ ሁኔታውን ተመልክተዋል ሲሉም አምባሳደር ዲና ሙፍቲ ጨምረው ገልጸዋል። ቃል አቀባዩ የምስራቅ አፍሪካ ሀገራት ከቻይና ጋር የነበረው ምክክርም ስኬታማ እንደነበር ያነሱም ሲሆን ቻይና ከሀገራቱ ጋር በሰላምና ልማት፣ በጦር መሳሪያ ዝውውርና ቁጥጥር፣ የሴቶችን ተሳትፎ በማሳደግ፣ በመሰረተ ልማትና በመሰል ጉዳዮች ላይ በጋራ ለመስራት ስምምነት ላይ መደረሱን አምባሳደር ዲና ሙፍቲ በመግለጫቸው ወቅት አብራርተዋል። የተወደዳችሁ ተመልካቾቻችን፣ አሁን ደግሞ የአውደ ዜና የሁለተኛው ክፍለ ጊዜ አጫጭር መረጃዎች የሚቀርቡበት ሰዓት ላይ ደርሰናል። በድጋሚ አብራችሁን ቆዩ።
ትላልቅ ግዢዎች በበጀት ዓመቱ መጨረሻ ላይ ማከናወን እንደማይቻል የመንግስት ግዥና ንብረት ባለስልጣን አስታወቀ። በመስሪያ ቤቶች የሚከናወኑ ስትራቴጂክ ግዢዎች በአራት ዙር ታቅደው እንደሚገዙ የመንግስት ግዥና ንብረት አስተዳደር ባለስልጣን ዳይሬክተሩ እስካሁን ባለው ሂደት የተቀመጡ የግዢ ክልከላዎችን የጣሱ የፌዴራል መንግስት ባለበጀት መስሪያ ቤቶች አለመኖራቸውንም ዳይሬክተሩ ገልጸዋል። በአብዛኛው ግዢዎች የሚፈጸሙት በሁለተኛውና ሶስተኛው ዙር ሩብ ዓመት ሲሆን አራተኛው ሩብ ዓመት ላይ የማጠቃለያ ስራ የሚካሄድበት ነውም ብለዋል። ከግንቦት 20 በኋላና ሰኔ ላይ ያለ እቅድ በመስሪያ ቤቶች የተፈጸሙ ግዢዎች የሉም፣ ካሉም እያረጋገጥን በኦዲት መሰረት የማስተካከያ እርምጃ እንዲያደርጉ ይደረጋልም ብለዋል። መስሪያ ቤቶች የግዢ እቅዳቸውን የሚያቀርቡ ቢሆንም በፌዴራል መስሪያ ቤቶች የሚከናወኑ ጥቃቅን ግዢዎችን መስሪያ ቤታቸው ለመቆጣጠር እንደሚቸገር የገለጹት አቶ ሀጂ እንደዚህ አይነት ግዢዎች የሚከናወኑት በመስሪያ ቤቶች ኃላፊዎች ውሳኔ ነውም ብለዋል። ሌላኛው ምክንያት ደግሞ ጥቃቅን ግዢዎች የሚከናወኑት ባልታሰበ መንገድ በሚያጋጥሙ ሁኔታዎች በመሆኑ አቅዶ ለማከናወን ያስቸግራል ማለታቸውን ኢቢሲ ዘግቧል።
የአውሮፓ ህብረት ከአጋር አካላት ጋር ለኢትዮጵያ ድጋፍ ለማድረግ በቅንጅት እየሰራ መሆኑን ገለጸ። ከሚመለከታቸው አጋር አካላት ጋር በመተባበርና በመነጋገር በተለያየ መንገድ ኢትዮጵያን ለማገዝ እየተሰራ መሆኑን የአውሮፓ ህብረት የአደጋ ስጋት ስራ አመራር ኮሚሽን አስታውቋል። የኮሚሽኑ ኮሚሽነር ዛኔጅ ሌናርቺችና የ13 ሀገራት የአውሮፓ ህብረት ቡድን አባላት በጎንደር ዩኒቨርሲቲ ሆስፒታል ጉብኝት አድርገዋል። ኮሚሽነሩና የህብረቱ አባላት የጎንደር ዩኒቨርሲቲ ሆስፒታልን ከጎበኙ በኋላ በሆስፒታሉ የሚያስፈልጉ የድጋፍ አይነቶችን መለየታቸው ተመላክቷል። በኢትዮጵያ የአውሮፓ ህብረት አምባሳደር ሮላንድ ኮቢያን በበኩላቸው በጎንደር ዩኒቨርሲቲ ስፔሻላይዝድ ሪፈራል ሆስፒታል ባደረጉት ጉብኝት በጦርነቱ ጉዳት የደረሰባቸውን ዜጎች እንደተመለከቱ ተናግረዋል። የጎንደር ዩኒቨርሲቲ ሕክምናና ጤና ሳይንስ ኮሌጅና ስፔሻላይዝድ ሆስፒታል ዋና ስራ አስፈጻሚ ዶክተር አሸናፊ ታዘበው እንደገለጹት ደግሞ ሆስፒታሉ በዚህ ዓመት ብቻ በጦርነት ጉዳት ከደረሰባቸው ወገኖች ውጪ ከ400 ሺህ በላይ ተመላላሽና ከ35 ሺህ በላይ ተኝተው የሚታከሙ ህሙማንን አስተናግዷል። የአውሮፓ ህብረት ልዑክ ሆስፒታሉ እየሰጠ ያለውን አገልግሎትና ያለበትን ችግር እንደተመለከተና በቀጣይ አስፈላጊ ድጋፎች በሚደረግባቸው ጉዳዮች ላይ ምክክር መደረጉንም ጠቁመዋል።
ዶክተር ጌዲዮን ጢሞቴዎስ ከአውሮፓ ህብረት ፓርላማ አባላት ጋር ተወያዩ። የፍትህ ሚኒስትሩ ዶክተር ጌዲዮን ጢሞቴዎስ በብራስልስ ባደረጉት የስራ ጉብኝት ከተለያዩ የአውሮፓ ህብረት ተቋማት ስራ ኃላፊዎች ጋር ተወያይተዋል። ሚኒስትሩ ከአውሮፓ ህብረት የፓርላማ አባላት ጋር ባደረጉት ቆይታም የሰብአዊ መብት ንዑስ ኮሚቴ ሰብሳቢ ማሪያ አሬና፣ የውጭ ጉዳይ ኮሚቴ ምክትል ሰብሳቢ ኡርማስ ፔትና የአውሮፓ ፓርላማ የውጭ ጉዳይ ኮሚቴ አባል ጃቬር ናርት ጋራ መክረዋል። በውይይታቸውም ዶክተር ጌዲዮን በሰሜናዊ የኢትዮጵያ ክፍል በተከሰቱት ግጭቶችና በሀገሪቱ ስላለው ወቅታዊ ሰላምና መረጋጋት እንዲሁም መንግስት ከሰብአዊ መብት ጥሰት ጋር በተገናኘ ተጠያቂነትን ለማረጋገጥ የወሰዳቸውን እርምጃዎች አስመልክቶ ለፓርላማ አባላቱ ማብራሪያ ሰጥተዋል። የፓርላማ አባላቱ በበኩላቸው በኢትዮጵያ ወቅታዊ ሁኔታ ላይ ወቅታዊ መረጃ መለዋወጥን እንደሚቀጥሉም ተናግረዋል። በኢትዮጵያና በአውሮፓ ህብረት ፓርላማ መካከል በጋራ ጥቅም ላይ የተመሰረተ ግንኙነት እንዲፈጠር በቅርበት ለመስራት ፍላጎት እንዳላቸው መግለጻቸውን ከፍትህ ሚኒስቴር ያገኘነው መረጃ ያመለክታል።
ተመድ በ15 ሀገራት በምግብ እጥረት ምክንያት 8 ሚሊዮን ገደማ ህጻናት መሞታቸውን ገለጸ። በተመጣጣኝ የምግብ እጥረት ምክንያት 8 ሚሊዮን ገደማ ህጻናት ለሞት አደጋ መጋለጣቸውን የተባበሩት መንግስታት ድርጅት የህጻናት መርጃ ድርጅት ዩኒሴፍ አስታውቋል። ድርጅቱ ዛሬ ይፋ እንዳደረገው ከ5 ዓመት ዕድሜ በታች የሆኑ ለዚህ ችግር ክፉኛ የተጋለጡ ህጻናት በ15 ሀገራት ውስጥ እንደሚገኙ ገልጿል። ከእነዚህ ሀገራት መካከልም አፍጋኒስታን፣ ኢትዮጵያ፣ ሀይቲና የመን የሚገኙ ሲሆን ሁሉም አስቸኳይ የምግብና የመድኃኒት እርዳታ እንደሚያስፈልጋቸውም አመልክቷል። እንደ ድርጅቱ መግለጫ ከሆነ እንዲህ ላለው አደገኛ የተመጣጠነ የምግብ እጥረት የሚጋለጡ ህጻናት ቁጥር በየደቂቃው እየጨመረ ይገኛል። የምግብ ዋጋ መናር፣ የሩሲያ ዩክሬን ወረራ ያባባሰው ሁኔታና በበርካታ ሀገራት የተደጋገመው ድርቅ እንዲሁም የኮሮና ወረርሽኝ ያስከተለው ተጽዕኖ ለችግሩ ዋነኛ ምክንያት መሆኑንም ዘርዝሮ አስቀምጧል።
የተከበራችሁ ውድ ተመልካቾቻችን፣ የዛሬው አውደ ዜናችን የተከታተላችሁትን ይመስል ነበር። ወቅታዊ፣ ታማኒና ሚዛናዊ የሆኑትን የአባይ ቴሌቪዥን ዜናዎችን በዩቲዩብ አማራጭ ለመከታተል አባይ ቲቪ ኒውስ የዩቲዩብ ቻናላችንን subscribe እንድታደርጉ እንጋብዛለን። አብራችሁን ስለነበራችሁ ደግሞ ከልብ እያመሰገንን በያላችሁበት መልካም ምሽት።